ሰላም ጤና ይስጥልን፣ እንደምንላችኋል ውድ የኢትዮጵያ ድምፅ ተከታታዮች፣ ይህ የኢትዮጵያ ድምፅ ነው። የኢትዮጵያ ድምፅ የካቲት 13 ቀን 2017 ዓ.ም የሀገር ውስጥና የባህር ማዶ ዜናዎች ከዚህ ሰዓት ጀምረው መደመጣቸውን ይቀጥላሉ። በያላችሁበት ከዜናዎቻችን ጋር አብራችሁ ትሆኑ ዘንድ በአክብሮት ጋብዘናል። ቀዳሚ ወዳደረግነው ዜናችን አልፈናል። በአማራ ክልል በተከሰተ የኮሌራ ወረርሽኝ 238 ሰዎች ሲያዙ የአራት ሰዎች ሕይወት ማለፉ ተገለጸ። በአማራ ክልል ከታህሳስ 24 ቀን 2017 ዓ.ም ጀምሮ ዳግመኛ በተከሰተው የኮሌራ ወረርሽኝ 238 ሰዎች ሲያዙ የአራት ሰዎች ሕይወት ማለፉን የክልሉ ሕብረተሰብ ጤና ኢንስቲትዩት ገልጿል። በክልሉ በተከሰተው ወረርሽኝ በምዕራብ ጎንደር ዞን ቋራ ወረዳ ላይ ሲሆን በአሁኑ ጊዜም ወረርሽኙ በመስፋፋት በጎንደር፣ በባህር ዳር፣ በገንደ ውሃ ወረዳና በምዕራብ ጎጃም ቡሬ ከተማ ላይ መከሰቱን የኢንስቲትዩቱ የበሽታዎች የጤና ሁኔታዎች አሳላጭ ምላሽ ሰጪን ባለሙያ ሲስተር ሰፊ ደርቤ ተናግረዋል። የኮሌራ ወረርሽኙ በድጋሚ ታህሳስ 24 ቀን 2017 ዓ.ም የተከሰተ መሆኑን ያነሱት ሲስተር ሰፊ ከታህሳስ 24 እስከ የካቲት 5 ባሉ ጊዜያት ብቻም 238 የሚሆኑ ዜጎች በወረርሽኙ መያዛቸውንም አስታውቀዋል። ከቀናት በፊት አንድ ዓመት ተጨማሪ የስራ ጊዜ በፓርላማ የተሰጠው የ3 ዓመት የስራ ዘመኑን ነገ ይጠናቀቃል የነበረው የሀገራዊ ምክክር ኮሚሽንም የ3 ዓመታት ክንውንና የቀጣይ አቅጣጫውን በተመለከተ በዛሬው ዕለት ለጋዜጠኞች መግለጫ ሰጥቶ ነበረ። በዚህም ኮሚሽኑ የተሰጠው ተጨማሪ ጊዜ በቂ ነው፣ አጠቃላይ ስራውስ መቼ ይጠናቀቃል በሚልም ከጋዜጠኞች ለቀረበላቸው ጥያቄ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ሲመልሱም ብዙ ከኛ ቁጥጥር ውጭ የሆኑ ነገሮች ይኖራሉ፣ ነገር ግን ሁሉም ነገር በትክክል ከተካሄደ ሊበቃን ይችላል የሚል ምላሽም ሰጥተዋል። ከኛ ቁጥጥር ውጭ የሆኑ ነገሮች አሉ ያሉት ምክትል ዋና ኮሚሽነሯ ይህን ይበሉ እንጂ ከቁጥጥር ውጭ ስለሆኑ ነገሮች ግን በዝርዝር የገለጹት ነገር የለም። 11 ኮሚሽነሮች እንዳሉና ስራውን ተባብሮ ለመስራት እንደሚቻል ገልጸውም ተጨማሪ አንዳንድ ስራዎች የሚያቃልሉ ነገሮች በመንግስትም ሆነ በሌሎች ከተፈጠሩልን ስራችን ይጣደፋል ብለዋል። ተመካክራችሁ በዚህ ጊዜ ውስጥ ውሳኔ ስጡ የሚባልበት አይደለም ያሉት ኮሚሽነሯ ህዝቦች ቁጭ ብለው ጊዜ ወስደው ተመካክረው የሚወስኑት ሂደት ስለሆነ በቀላሉ የሚወሰኑ አጀንዳዎች ይኖራሉ፣ ጊዜ የሚፈጁ ሊኖሩ ይችላሉ ሲሉም አስረድተዋል። አክለውም በዚህ ምክንያት በትክክል በዚህ ጊዜ ውስጥ ያልቃል ማለት ያስቸግራል ብለው ሆኖም ግን ኮሚሽኑ በአጭር ጊዜ ውስጥ ስራውን ለመጨረስ ጥረት እንደሚያደርግም ገልጸዋል። የተወሰኑ ፓርቲዎች ባልተሳተፉበት የምክክሩ ሂደት ሙሉ ይሆናል በሚል ለቀረበው ጥያቄም ፓርቲዎች በምክክሩ እንዲሳተፉ ጥረት መደረጉን ገልጸው ዳተኛ ሆነው ያልገቡት እንዲገቡ ደግሞ ንግግር እየተደረገ አሁንም ጥረቱ እንደሚቀጥልም አስረድተዋል። ዋና ኮሚሽነር ፕሮፌሰር መስፍን አርአያ በበኩላቸው በመግለጫቸው ባደረጉት ንግግርም በህጋዊ ከተመዘገቡ ወደ 70 ፓርቲዎች መካከልም 57 የሚሆኑት ከኮሚሽኑ ጋር እየሰሩ መሆኑን ገልጸዋል። ከታጣቂዎች ጋር ንግግር ተደርጎም እንደሆነ ከጋዜጠኞች ጥያቄ ቀርቦላቸው በሰጡት ማብራሪያም ዋና ኮሚሽነሩ እንደተናገሩት የፋኖ ታጣቂዎች እንዳነጋገሩ ሊከፋፍለን ነው በሚል ስማቸው እንደሚነሳ አስታውሰው ተከታዩ ምላሽም ሰጥተዋል። ኮሚሽነሩ ለቀረበላቸው ጥያቄም ሲመልሱም ሀገራዊ ምክክሩ ማንንም መከፋፈል አይመኝም፣ የሚመኘው መደረግ አለበት ብሎ የሚያምነው ሁሉም ተሳታፊ እንዲሆን ነው ብለዋል። እኔ ፋኖ መሆናቸውን አላውቅም። አንድ ታጣቂ ቡድን ራሳቸው ደውለውልኝ የምክክር ኮሚሽኑ ስራ ተገንዝበናል። በዚህ መሰረት ወደ ትግሉ የገባንበት አጀንዳ ወደ እናንተ አምጥተን ወደ ውይይት የሚቀርብ ከሆነ መሳሪያችንን ለማስቀመጥ ዝግጁ ነን የሚል በቀጥታ በግሌ አቅርበውልኛል። ይህን ሰው በተደጋጋሚ አግኝቼም አናግሬያቸዋለሁ ሲሉም ተናግረዋል። የንጋት ኮከብ ለኢትዮጵያ ፓርቲ አምስት የፓርቲ አደራጅ ኮሚቴ አባላት ባለፈው እሁድና ሰኞ በመንግስት የጸጥታ ኃይሎች ታግተውብኛል ሲል አሳውቋል። ፓርቲው መጋቢት 14 መስራች ጠቅላላ ጉባኤ ለማድረግና 10,000 ፊርማ አሰባስቦ ለምርጫ ቦርድ ለማስገባት የተዘጋጀ እንደነበረ ስማቸው እንዲጠቀስ ያልፈለጉ የፓርቲው አመራር ተናግረዋል። Human Rights Concern ለኤርትራ የተባለው የመብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎችም ለወታደራዊ ስልጠና እንዲከቱ ለአካባቢ አስተዳደሮች ትዕዛዝ ማስተላለፉን ገልጧል።
ትዕዛዙ ከአሁን ቀደም ከውትድርና አገልግሎት የተሰናበቱ ዜጎችን ጭምር እንደሚያካትት መረዳቱና ከ50 በታች የሆኑ ዜጎች ከሀገር እንዳይወጡ መመሪያ ማዘዙን ድርጅቱ ጠቅሷል። ድርጅቱ የክተት መመሪያ ኤርትራ ምናልባት ከኢትዮጵያ ጋር ግጭት ውስጥ ልትገባ ይሆናል የሚል ስጋት ፈጥሯልም ተብሏል። ሰሞኑን በአዲስ አበባ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ አሜሪካና የአውሮፓ ህብረት በኤርትራ ላይ የጣሉትን የተናጥል ማዕቀብ እንዲያነሱ ጥሪ ማድረጉን በኢትዮጵያ የኤርትራ ኤምባሲ ትናንት ባሰራጨው መረጃ አሳውቋል። የህብረቱ ጉባኤ የተናጥል ማዕቀቦች በአገራት የመልማት መብት፣ የንግድ ኢንቨስትመንት እንደዚሁም በሰላም ጸጥታና መረጋጋት ላይ የሚያስከትሉት አሉታዊ ተጽዕኖ በእጅጉ እንደሚያሳስበው መግለጡንም ኤምባሲው አሳውቋል። የመሪዎች ጉባኤ በተለይ በአፍሪካ ህብረት አባል ሀገራት ላይ አንዳንድ ሀገራት የሚያደርሷቸው ፖለቲካዊና ኢኮኖሚያዊ ጫናዎችም ሀገራቱ ሉዓላዊነታቸውና የራስን ዕድል በራስ የመወሰን መብታቸው በአግባቡ እንዳይተገበሩም እንቅፋት ሆነዋል ማለቱን ኤምባሲው ባወጣው መግለጫ አስነብቧል። በአዲስ አበባ በየቀኑ በአማካኝ 7000 በላይ አሽከርካሪዎች በትራፊክ ፖሊሶች ይቀጣሉ ተባለ። ይህ ቁጥር በሌሎች የትራፊክ ደንብ ተላላፊዎች የሚቀጡትን አይጨምርምም ተብሏል። ባለፉት በ6 ወራት ውስጥም በተለያዩ የደንብ መተላለፍ ጥፋቶች ከ1 ሚሊዮን 293 ሺህ በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻም ተቀጥተዋል። ይህም በየቀኑ 7183 አሽከርካሪዎች መቀጣታቸውን መረጃዎች ጠቁመዋል። በሌላ በኩል ደግሞ የተለጠፈ፣ የደበዘዘ ወይም የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ደግሞ ጥብቅ ቁጥጥር አድርጋለሁ ሲልም የአዲስ አበባ ፖሊስ ኮሚሽን አሳውቋል። ባለፈው በጥር ወር ብቻ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ በተደረገ ቁጥጥርም ከ2100 በላይ አሽከርካሪዎች ተቀጥተዋልም ተብሏል። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያትነት የሚገለጹ ቢሆንም ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻም ሳይሆን የወንጀል ስጋት እየሆኑ መምጣታቸውንም ከተማ አስተዳደር ፖሊሱ ገልጿል። በመጨረሻ የናይጄሪያ መንግስት የአገሪቱን አየር መንገድ እንደገና ለማቋቋም ከኢትዮጵያ አየር መንገድ ጋር በድጋሚ ንግግር ሊጀምር እንደሚችል መረዳታቸውን በመጥቀስ የሀገሪቱ የዜና ምንጮች ዘግበዋል። የናይጄሪያ ባለስልጣናት የኢትዮጵያ አየር መንገድ 49% ድርሻ በመያዝም የናይጄሪያ አየር መንገድ እንደገና እንዲያቋቁምና እንዲያስተዳድር የቀድሞ ፕሬዝዳንት መሐመድ ቡሃሪ መንግስት ከኢትዮጵያ አየር መንገድ ጋር ቀደም ሲል የደረሰበት ስምምነት ህጋዊ አይደለም በማለት ስምምነቱን ባለፈው ዓመት ማፍረሳቸው ይታወሳል። ሆኖም የናይጄሪያ ፕሬዝዳንት ሁኔታውን የሚያጣራ ቡድን በቅርብ ወደ አዲስ አበባ እንደላኩ መስማታቸውን ዘገባዎች አስነብበዋል። ስምምነቱ የፈረሰው የኢትዮጵያ አየር መንገድ የናይጄሪያውን አየር መንገድ እንደገና ለማቋቋም የራሱን ቦይንግ የመንገደኞች አውሮፕላን ከመደበ በኋላ ነበረ። ውድ የኢትዮጵያ ድምፅ ተከታታዮች፣ የኢትዮጵያ ድምፅ የካቲት 13 ቀን 2017 ዓ.ም ዜናዎች እነኝን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላምን ተመኘን።